ሻሎም ሻሎም፣ በዓለም ዙሪያ ሆናችሁ ይህንን ፕሮግራም የምትከታተሉ ውድ አድማጮቼና ተመልካቾቼ ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። የጌታ ጸጋና ሰላም ይብዛላችሁ። በተለያየ social media አማካይነት ጌታ ኢየሱስ ክርስቶስን እንደ ግል አዳኝና ጌታ አድርገው ከተቀበሉ በኋላ የሚመክራቸው፣ የሚያበረታታቸው፣ የሚጸልይላቸው፣ የሚያስተምራቸውና ወደ ኅብረት የሚቀላቅላቸው ሰዎች ባለመገኘታቸው ምክንያት ብዙ ሰዎች ጌታ ኢየሱስ ክርስቶስን እንደ ግል አዳኝና ጌታ አድርገው በትምህርት፣ በውይይት፣ በዝማሬ፣ በጸሎትና በብዙ ምክር ከተቀበሉ በኋላ ምናልባት ለአንድ ሳምንታት ያህል በእግዚአብሔር ቤት ውስጥ ቆይተው ለአንዴና ለመጨረሻ ጊዜ ላይመለሱ ወደ ዓለም በመሄድ ላይ ይገኛሉ። ስለዚህ ጌታ ረድቶኝ እኔ ደግሞ በዚህ በ social media በአንድም በሌላም መንገድ በብዙ ስለማገለግል ይህንን መረጃ ስላገኘሁኝ የደህንነት ትምህርት በማስተማር በ YouTube ላይ post በማድረግ ማንም ሰው ያለምንም ረዳት ምናልባት ወደ ህብረት እስኪቀላቀል ድረስ ከአንድ አጥቢያ ቤተክርስቲያን ጋር በመቀላቀል ጥምቀት ተጠምቆ ህብረት እስከሚያደርግ ድረስ በግሉ ከጌታ ጋር ባለው ግንኙነት እንዲቆም የሚረዳውን ለ16 ተከታታይ ሳምንታት የሚቆይ ትምህርት አዘጋጅቻለሁ። ባለፈው ጊዜ ትምህርት 5ን አቅርቤያለሁ። ዛሬ ይዤላችሁ የምቀርበው ትምህርት 6ን ነው። መርከቡ አየለ የሚለውን YouTube ኤን subscribe በማድረግ በጌታ በኢየሱስ ክርስቶስ አምናችሁ ድናችሁ ጸንታችሁ እያገለገላችሁ ያላችሁ ሰዎች ከስሮቻቸው ወደ ጌታ ወደ ኢየሱስ ክርስቶስ የሚመጡትን ሰዎችን በመቀበል share በማድረግ እንድታስተምሩ በጌታ ፍቅር ላበረታታችሁ እወዳለሁ። ስሜ መርከቡ አየለ እባላለሁ። በድንቅ ፍቅር ዓለም አቀፍ ቤተክርስቲያን ነው የማገለግለው። በተለያዩ social media ዎች እያገለገልኩ ነኝ የምገኘው። ስለዚህ ዛሬ ትምህርት 6ን ይዤላችሁ እቀርባለሁ ማለት ነው። ትምህርት 6 የሚናገረው ስለ እግዚአብሔር ነው። መጽሐፍ ቅዱስ ሙሉ በሙሉ የእግዚአብሔርን መኖር ስለሚቀበል በመከራከር አይጀምርም። ብዙ ሰዎች እግዚአብሔር የት ነው ያለው? ማን አየው? ለማን ተናገረ? እግዚአብሔር ስለመኖሩ መረጃው ምንድን ነው? ብለው በመጠየቅ ይጀምራሉ። ነገር ግን መጽሐፍ ቅዱስን የጻፉ ሰዎች እግዚአብሔር ተገልጦላቸው፣ እግዚአብሔር ከነሱ ጋር ኅብረት እያደረገ፣ እግዚአብሔር እየመራቸው ስለጻፉ መጽሐፍ ቅዱሱ ሙሉ በሙሉ እግዚአብሔር ስለመኖሩ በመናገር ይጀምራል እንጂ በእግዚአብሔር መኖርና አለመኖር ላይ ጥያቄ በማንሳት አይጀምርም ማለት ነው። አጀማመሩ ልክ ሁሉም ሰው ስለ እግዚአብሔር መኖር እንደሚያውቅ አድርጎ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ በማለት ይጀምራል። ዘፍጥረት ምዕራፍ 1 ቁጥር 1 ላይ። ይሁን እንጂ ጠለቅ ብለን መጽሐፍ ቅዱስን በውስጡ ስንመለከት እግዚአብሔር ስለመኖሩ ማረጋገጫ በመስጠት ይከራከራል። ጠለቅ ብለን እንደነ ኢሳይያስ 40 ቁጥር 20 ላይ፣ የሐዋርያት ሥራ ምዕራፍ 14 ቁጥር 7 ላይ 17 ላይ ስንመለከት እግዚአብሔር ስለመኖሩ በመከራከር ለማስረዳት ይጥራል ማለት ነው። እግዚአብሔር የሚለው ቃል ከግዕዝ የተገኘ ቃል ሲሆን ትርጓሜው እግዚኦ ማለት ጌታ ሲሆን ብሔር የሚለው ቃል ዓለም ማለት ነው። እግዚአብሔር ብለን የምንጠቀመው በአማርኛችን የምንጠቀመው ቃል ከግዕዝ የተወሰደ ቃል ነው። እግዚኦ ማለት ጌታ ሲሆን ብሔር ማለት ዓለም ማለት ነው። ስለዚህ እግዚአብሔር ማለት የዓለም ጌታ ማለት ነው። የዓለም ጌታ ማለት ነው። በመጽሐፍ ቅዱሳችን ውስጥ እግዚአብሔር በብዙ ስሞች ራሱን የገለጠ አምላክ መሆኑን እንመለከታለን። እንግዲህ ብዙ የመጽሐፍ ቅዱስ አስተማሪዎች እንደሚስማሙ ከ1500 ስሞች በላይ እግዚአብሔር ራሱን የገለጠባቸው ስሞች በብሉይ ኪዳንና በአዲስ ኪዳን በሂብሩና በግሪክ ቋንቋ እንደተገለጡ ይነገራል። ከነዚህ ውስጥ ዋና ዋና የሚባሉ ስሞች ደግሞ ኤልሻዳይ፣ ኤሎሂም፣ አዶናይ፣ ጆሆቫ፣ ሌሎችም የመሳሰሉ ስሞች ናቸው። እግዚአብሔር እንደሚሰራው ስራና እንደሚገልጠው ክብርና ባህሪ የተለያየ ስም እንደተገለጠበት እንመለከታለን። እንደሚሰራው ስራ፣ እንደሚገልጠው ክብር፣ እንደሚገልጠው ማንነት ስሞቹ የተለያዩ ናቸው። ለምሳሌ ሁሉን ቻይ ነው ለማለት ሲፈልግ አንድ ሰው ምን ብሎ ይናገራል? ኤልሻዳይ ነው ይላል። የቃል ኪዳን አምላክ ነው ብሎ ለመጥራት ሲፈልግ ያህዌ ብሎ ይጠራል። ስለዚህ ስሞቹ እግዚአብሔር እንደሚገለጥባቸው ናቸው ማለት ነው። ከዓለም ፍጥረት ጀምሮ እግዚአብሔር በሁለት መንገድ ራሱን ገልጧል። ከዓለም ፍጥረት ጀምሮ እስከ ዓለም ፍጻሜ ድረስ እግዚአብሔር ራሱን የገለጠባቸው ዋና ዋና የሚባሉ ሁለት መንገዶች አሉ። ከሁለቱ መንገዶች ስር የሚዘረዘሩ ደግሞ አሉ። ስለዚህ መገለጥ ስንል ሰዎች ስለ እግዚአብሔር በሌላ መንገድ ሊያውቁ የማይችሉትን እግዚአብሔር ራሱን ሲገልጥላቸው ማለት ነው። ባለፈው እንደነገርኳችሁ ማንም ሰው እግዚአብሔርን ፈልጎ ማግኘት ስለማይችል እግዚአብሔር ሰውን ፈልጎት ያገኛል። እግዚአብሔር ሰውን ፈልጎ አግኝቶ ለሰው ራሱን የገለጠበት መንገድ፣ ለሰው ራሱን ያሳየበት መንገድ ምን ይባላል? መገለጥ ይባላል። መገለጥ ይባላል። ስለዚህ ለምንድን ነው የእግዚአብሔር መገለጥ ያስፈለገበት ምክንያት ቢባል ሰው በምንም አይነት ሁኔታ እግዚአብሔርን ፈልጎ ሊያገኘው አይችልም። ስለዚህ ሰው እግዚአብሔርን ፈልጎት ሊያገኘው ስለማይችል እግዚአብሔር ለሰው ልጅ ራሱን ምን አደረገ? ገለጠ ማለት ነው። ስለዚህ አንደኛው መገለጥ አጠቃላይ መገለጥ ይባላል። አጠቃላይ መገለጥ በተፈጥሮ አምላክነቱን ከዓለም ፍጥረት ጀምሮ በፈጠራቸው ነገሮች ራሱን ገልጧል። ከዓለም ፍጥረት ጀምሮ ይህንን የሚታየውንና የማይታየውን ዓለማትን የፈጠረው አምላክ ፍጥረትን በመፍጠር በፍጥረት ውስጥ ራሱን ገልጧል ማለት ነው። ሰው ፍጥረትን አይቶ ማንም ሳይነግረው እግዚአብሔር እንዳለ ያውቃል ማለት ነው። ሰው ራሱ የእግዚአብሔርን መኖር ማሳያ ነው። ፍጥረት ራሱ የእግዚአብሔርን መኖር ማሳያ ነው። ማንም ሰው ለሰው ሳይነግረው ሰው ሰውን አይቶ፣ ሰው ፍጥረትን አይቶ የእግዚአብሔርን መኖር መናገር ይችላል። ስለዚህ መዝሙረ ዳዊት 19 ከቁጥር 1 እስከ 6 ባለው ክፍል ላይ እና ኢዮብ 12 ከ7 እስከ 12፣ ከ7 እስከ 10 ባለው ክፍል ላይ በፍጥረት እግዚአብሔር ራሱን እንደገለጠ ያሳያል ማለት ነው። በሕሊና እግዚአብሔር ሰውን ሲፈጥረው ክፉና ደጉን እንዲለይ የሚያስችለውን ንጹሕ ሕሊና ስላኖረው ሰው በሕሊናው እግዚአብሔርን የሚያውቅ ተደርጎ ተፈጥሯል። ለምሳሌ ተፈጥሮ የሚባል ነገር አለ ብያችኋለሁ ቅድም። እንደገና እያንዳንዱን ሰው ስትመለከቱ በእያንዳንዱ ሰው ውስጥ ሕሊና የሚባል ነገር አለ። ይሄ ሕሊና ክፉና ደጉን ማወቂያ ነው። በውስጥ ማወቂያው፣ ሕሊና ማለት የቃሉ ትርጓሜ በነገራችን ላይ ማወቂያ ማለት ነው። ሕሊና የእግዚአብሔር መብራት ነው ይባላል። ሕሊና የእግዚአብሔር መብራት ነው ይባላል። ስለዚህ በውስጥ ባለው ማወቂያው አማካይነት ክፉና ደጉን በሚለይበት ማንነት ሰው ውጫዊ የሆነውን እግዚአብሔር የፈጠረውን ፍጥረት አይቶ እግዚአብሔርን ማወቅ ይችላል ማለት ነው። ስለዚህ በውስጥ ማወቂያው ውጫዊ የሆነውን ተፈጥሮ በማየት እግዚአብሔር እንዳለ ማወቅ ይችላል ማለት ነው። ሰው በውስጡ ባለው የማወቅ ችሎታው ተፈጥሮን አይቶ ማንም ሳይነግረው እግዚአብሔር እንደፈጠራቸው ያውቃል ማለት ነው። ሮሜ ምዕራፍ 1 ከቁጥር 18 እስከ 22 ላይ ባለው ክፍል ነገር ይህንን ይናገራል። ነገር ግን የሰው ሕሊና በኃጢአት ስለተበላሸ ስለ ፍጥረት፣ ስለ ሰው ሙሉ የሆነ እውቀት የለውም። የሰው ሕሊና በኃጢአት ስለተጎዳ በኃጢአት በመጎዳቱ ምክንያት ሙሉ የሆነ ፍጹም የሆነ እውቀት የለውም። ምክንያቱም የሰው ሕሊና በኃጢአት ስለተበላሸ። እንግዲህ በአጠቃላይ መገለጥ ስር ሁለት ነገሮችን አይተናል። አንደኛ በተፈጥሮ ብያችኋለሁ። ሁለተኛው በሕሊና ብያችኋለሁ። ተፈጥሮ ውጫዊ የእግዚአብሔር መኖር ማረጋገጫ ሲሆን፣ ሕሊና ደግሞ ውስጣዊ የሆነ በውስጥ ማንነታችን ተፈጥሮን አይተን የእግዚአብሔርን መኖር የምናውቅበት መንገድ ነው። ሶስተኛው ታሪክ ነው። በታሪክ በታላቅ ኃይሉ በታላቅ ተአምራቱ እግዚአብሔር እስራኤልን ከግብፅ ባርነት ነፃ አውጥቶ ወደ ከነዓን ምድር እንዳስገባ በመጽሐፍ ቅዱስ ብቻ ሳይሆን በዓለም ታሪክ ሁሉ ተዘግቧል። እግዚአብሔር የሰራው በጸናች እጅ በበረታች ክንድ እስራኤልን ከግብፅ ባርነት ካወጣ በኋላ ወደ ተስፋይቱ ምድር እንዳስገባ የሚናገር በዓለም ታሪክ ሁሉ የሚታወቅ የእስራኤል ታሪክ አለ። በዚህ ታሪክ ማንም ሰው ታሪክ በማንበብ እግዚአብሔር ያደረገውን ማወቅ ይችላል ማለት ነው። ስለዚህ በአጠቃላይ መገለጥ ስር ሶስት ነገሮች አሉ። አንደኛ ተፈጥሮ፣ ሁለተኛ ሕሊና፣ ሶስተኛ ታሪክ። በእነዚህ በሶስቱ እግዚአብሔር ራሱን ገልጧል። በእነዚህ በሶስቱ እግዚአብሔር ራሱን እንደገለጠ እየታወቀ ሰው እግዚአብሔር የለም ብሎ ቢያምን ተፈጥሮ ስለሌለ አይደለም፣ ሕሊና ስለሌለው አይደለም፣ ታሪክ ስለሌለ አይደለም። እነዚህን ሁሉ ክዶ ነው ማለት ነው እግዚአብሔር የለም ያለው። አንድ ነገር ልንገራችሁ፣ የሌለ ነገር የለም አይባልም። ያለውን ነገር ነው ሰው ለመካድ ሲፈልጉ፣ ሰዎች ላለመቀበል ሲፈልጉ፣ ሰዎች እውቅና ላለመስጠት ሲፈልጉ የለም ይላሉ። የለም ያሉት ነገር ስላለ ነው፣ ስላልተቀበሉ ነው። ምክንያቱም የሌለ ነገር የለም። ብዙ የሌሉ ነገሮች በዓለም ላይ አሉ። የሌሉትን ነገር አለመኖራቸውንም አናውቅም፣ የሉም ብለንም የማናውቃቸውን ነገር የሉም ብለንም ቃላት አንጠቀምም፣ አንለፋም። የለም ብለን መናገር ከጀመርን አንዱ አካል አለ ብሎ ያመነውን ነው። ስለዚህ እግዚአብሔር እያለ የለም ነው ያልነው እንጂ እግዚአብሔር ስለሌለ አይደለም የለም ያልነው። ምክንያቱም በተፈጥሮ፣ በሕሊና፣ በታሪክ እግዚአብሔር ራሱን ለፍጥረት ሁሉ ገልጧል ማለት ነው። ይህንን በጣም ልናስተውል ይገባል። አጠቃላይ መገለጥ ለሰው ሁሉ የሆነ በሁሉ ስፍራ የሚገኝ ለሁል ጊዜ የሚኖር ነው። ተፈጥሮ፣ ሕሊና፣ ታሪክ ለሰው ሁሉ የሆነ አጠቃላይ መገለጥ ለሰው ሁሉ የሆነ በሁሉ ስፍራ የሚገኝና ለሁል ጊዜ የሚኖር ነው ማለት ነው። አጠቃላይ መገለጥ ለደህንነት በክርስቶስ ኢየሱስ አምነን ለመዳን እንደ ቅድመ ሁኔታ እንጂ በራሱ ሰውን ወደ ደህንነት አያደርሰውም። አንድ ሰው በአጠቃላይ መገለጥ እግዚአብሔርን አውቀዋለሁ፣ እግዚአብሔርን አምነዋለሁ ብሎ ቢናገር በአጠቃላይ እውቀት በአጠቃላይ መገለጥ እግዚአብሔርን ማወቁ በተፈጥሮና በፈጣሪና በተፈጥሮ መካከል ያለው የፍጥረታዊ ግንኙነት ነው የሚሆነው። ያ ለደህንነት መገለጥ ቅድመ ሁኔታ ሆኖ ሊያገለግል ይችላል እንጂ በራሱ ወደ ደህንነት አያደርስም። በዓለም ላይ ያሉ ሰዎች አንድ እግዚአብሔር እንዳለ ያምናሉ። ማን እንደሆነ ከሕሊናቸው መቆሸሽ የተነሳ ላያውቁ ይችላሉ። ስለዚህ እንደ ቅድመ ሁኔታ ያገለግላል ማለት ነው። አጠቃላይ መገለጥን የማንቀበለው የምንቃወመው ሳይሆን ለደህንነት መገለጥ እንደ ቅድመ ሁኔታ የሚያገለግል ነው። በአጠቃላይ መገለጥ ሰው ሙሉ በሙሉ እግዚአብሔርን መረዳት አይችልም። ስለዚህ ሰው ሌላ መገለጥ ያስፈልገዋል ማለት ነው። አጠቃላይ መገለጥ እጅግ ቀላልና ሰው ሁሉ የሚረዳው ነው። ይህንን በዚህ መልክ ካስቀመጥኩኝ ሁለተኛው ልዩ መገለጥ ይባላል። ልዩ መገለጥ ከኤደን ገነት ጀምሮ ከሰዎች ጋራ በልዩ ልዩ መንገድና በህልም በራእይ እግዚአብሔር ራሱን የገለጠበት መንገድ ነው። ይህ መገለጥ ደግሞ የሚቀጥል ነው። ከኤደን ገነት ጀምሮ personally ከተፈጥሮ ውጪ፣ ከህሊና ውጪ፣ ከታሪክ ውጪ እግዚአብሔር ከግለሰቦች ጋራ communicate ያደረገበት መገለጥ አለ። ለምሳሌ አዳምና ሔዋን ከኤደን ገነት በእግዚአብሔር ፊት ኃጢአት ሰርተው ከሸሹ በኋላ እግዚአብሔር አዳም አዳም ሆይ ወዴት ነህ ብሎ ጠርቶት ነበረ። ዘፍጥረት ምዕራፍ 3 ቁጥር 9 ላይ ይሄ ልዩ መገለጥ ይባላል። በህልም ሰዎች እግዚአብሔርን አየን ይላሉ። እግዚአብሔር ተናገረን ይላሉ። በራእይ እግዚአብሔር ተናገረን ይላሉ። በድምፅ እግዚአብሔር ተናገረን ይላሉ። በቃሉ ተናገረን ይላሉ። በሆነ እነሱ የእግዚአብሔርን ድምፅ ሊረዱ በሚችሉት መንገድ ተናገረን የሚሉበት ጊዜ አለ እና ያም መንገድ ልዩ መገለጥ ይባላል። እንግዲህ ልዩ መገለጥን ስንመለከት ከስሩ ሁለት ነገሮች አሉ። አንደኛው በልጁ በኢየሱስ ክርስቶስ ነው። በልጁ በኢየሱስ ክርስቶስ ራሱን የገለጠበት ነው። ለዚህ ደግሞ መጽሐፍ ቅዱሳችን ሲናገር ምን ይላል? ዮሐንስ ወንጌል ምዕራፍ 1 ቁጥር 18 ላይ፣ ዮሐንስ ወንጌል ምዕራፍ 14 ቁጥር 9 ላይ፣ ዕብራውያን ምዕራፍ 1 ከቁጥር 1 እስከ 3 ባለው ክፍል ላይ ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ በዘመኑ መጨረሻ ደግሞ በልጁ ተናገረን። ልጁም የክብሩ መንጸባረቅና የባህሪው ምሳሌ ነው። ኃጢአታችንን በደሙ ካነጻ በኋላ በሰማያት በግርማው ቀኝ ተቀምጧል ብሎ ይናገራል። ስለዚህ በልዩ መገለጥ ስር አንደኛና ዋነኛው ምንድን ነው ሲባል በልጁ ነው። ልዩ መገለጥ በልጁ በኢየሱስ ክርስቶስ ራሱን የገለጠበት ነው። ሁለተኛው በልዩ መገለጥ ስር የሚጠቀስ አንዱ በመጽሐፍ ቅዱስ ነው። ስለ እግዚአብሔር ሁሉን ነገር የሚነግረን መጽሐፍ ቅዱስ ስለሆነ ልዩ መገለጥ ነው መጽሐፍ ቅዱስ። ስለዚህ በአጠቃላይ መገለጥ ከስሩ ሶስት ነገሮች አሉ። አጠቃላይ መገለጥ ስር ተፈጥሮ አለ፣ ሕሊና አለ፣ ታሪክ አለ። ልዩ መገለጥ ስር ደግሞ ልጁ ኢየሱስ ክርስቶስ አለ፣ እንደገና በመጽሐፍ ቅዱስ አለ ማለት ነው። ስለዚህ እነዚህ ልዩ መገለጥ በጣም ለደህንነት መሰረት የሆነ መገለጥ ነው ማለት ነው። ያለ መጽሐፍ ቅዱስ ኢየሱስ ክርስቶስን፣ ያለ ኢየሱስ ክርስቶስ ደግሞ እግዚአብሔርን ልናውቅ አንችልም። አንድ ሰው ኢየሱስ ክርስቶስን ለማወቅ ከፈለገ መጽሐፍ ቅዱስን ማንበብ አለበት። መጽሐፍ ቅዱስን ሲያነብ ኢየሱስ ክርስቶስን ያውቃል። ኢየሱስ ክርስቶስን ሲያውቅ ደግሞ እግዚአብሔርን ያውቃል። ስለዚህ መጽሐፍ ቅዱስ ልዩ መገለጥ ነው። እግዚአብሔር ራሱን የገለጠበት ልዩ መገለጥ ነው። በመጽሐፍ ቅዱስ ኢየሱስ ክርስቶስን እናውቃለን። በኢየሱስ ክርስቶስ ደግሞ እግዚአብሔርን እናውቃለን ማለት ነው። ለዚህ ዮሐንስ ወንጌል ምዕራፍ 5 ከቁጥር 39 እስከ 40 ባለው ክፍልና ሉቃስ ወንጌል ምዕራፍ 24 ከቁጥር 44 እስከ 45 ባለው ክፍል ላይ ይህንን ይናገራል። ልዩ መገለጥ ለተወሰነ ሰው፣ ለተወሰነ ጊዜ፣ በተወሰነ ቦታ የሚገኝ ነው። ቅድም እንደነገርኳችሁ አጠቃላይ መገለጥ በሁሉ ስፍራ፣ ለሁሉ ሰው፣ ለሁል ጊዜ የሚሆን ሲሆን ልዩ መገለጥ ግን በተቃራኒው በተወሰነ ቦታ፣ ለተወሰነ ጊዜ እና ለተወሰነ ሰው ነው። በአጠቃላይ መገለጥ እግዚአብሔርን የማያውቅ የለም። በልዩ መገለጥ ግን ውስን ሰዎች ብቻ ናቸው እግዚአብሔርን የሚያውቁት። ስለዚህ ሰዎች በሁለት ይከፈላሉ። በአጠቃላይ መገለጥ እግዚአብሔርን የሚያውቁና በልዩ መገለጥ እግዚአብሔርን የሚያውቁ። ምናልባት ይህንን የምስራቹን ወንጌል ለመጀመሪያ ጊዜ እየሰማችሁ ላላችሁ ሰዎች ይሄ ልዩ መገለጥ ጋር መግቢያ ነው ማለት ነው። አጠቃላይ መገለጥ ስላላችሁ ልዩ ተጨማሪ መገለጥን እንድትቀበሉ ነው እየነገርኳችሁ ያለሁት። ልዩ መገለጥ የእግዚአብሔርን አጠቃላይ መገለጥ ወደ ሙላት የሚያደርስ ነው። ያለ ልዩ መገለጥ ሙሉ መገለጥ ጎደሎ ነው። ያለ አጠቃላይ መገለጥ ልዩ መገለጥ ጎደሎ ነው። ሁለቱም እርስ በርሳቸው ተያያዥነት አላቸው። ስለዚህ አጠቃላይ መገለጥን ሙሉ የሚያደርገው ምንድን ነው ካላችሁኝ ልዩ መገለጥ ነው። ብዙ ሰዎች በአጠቃላይ መገለጥ እግዚአብሔርን ያውቃሉ፣ በከፊል ነው የሚያውቁት። ልዩ መገለጥን ሲያገኙ ግን በሙላት እግዚአብሔርን አውቀዋለሁ ብለው መናገር ይችላሉ። ስለዚህ ልዩ መገለጥ አጠቃላይ መገለጥን ሙሉ የሚያደርግ ወይም ወደ ሙላት የሚያደርስ ነው ማለት ነው። አጠቃላይ መገለጥ ለልዩ መገለጥ እንደ ቅድመ ሁኔታ ሲሆን፣ ልዩ መገለጥ አጠቃላይ መገለጥን ሙሉ ያደርገዋል። ሰው በአጠቃላይ መገለጥና ልዩ መገለጥን ሲያገኝ ስለ እግዚአብሔር እንዲረዳ የተፈቀደለትን ሙሉ የሆነ እውቀት ያገኛል። ብዙዎቻችሁ አጠቃላይ መገለጥ አላችሁ፣ ልዩ መገለጥ የላችሁም። ሙሉ መገለጥ ሊኖራችሁ የሚችለው መቼ ነው ካላችሁኝ፣ አጠቃላይ መገለጥ አላችሁ። መጀመሪያውኑ ማንም ሳያስተምራችሁ በታሪክ፣ በሕሊናና በተፈጥሮ ታውቃላችሁ። አሁን ልዩ መገለጥን በምታገኙበት ጊዜ መገለጣችሁ ሙሉ ይሆናል። ያውም እግዚአብሔር የፈቀደላችሁን እውቀት፣ እግዚአብሔር የፈቀደላችሁን ግንዛቤ አግኝታችኋል። ሙሉ እውቀት አላችሁ። እናንተ ማወቅ የምትፈልጉት ሳይሆን እግዚአብሔር እንድታውቁ የፈቀደውን የሆነ እውቀት አግኝታችኋል ማለት ነው። ሁለቱም መገለጦች ከዓለም ፍጥረት ጀምረው ሳይነጣጠሉ አብረው ይኖራሉ። አጠቃላይ መገለጥ ስለ እግዚአብሔር በሕሊና በተፈጥሮ እንድንረዳ ሲረዳን፣ ልዩ መገለጥ ደግሞ በኢየሱስ ክርስቶስ የምንድንበትን መንገድ ያሳያል ማለት ነው። አጠቃላይ መንገድ በተፈጥሮ፣ በሕሊናና በታሪክ እግዚአብሔር እንድንረዳ ሲያደርግ፣ ልዩ መገለጥ ደግሞ በልጁ በኢየሱስ ክርስቶስ አምነን የዘላለምን ሕይወት እንድናገኝ ያደርገናል። አጠቃላይ መገለጥ እንዳገኛችሁ እርግጠኛ ነኝ። ልዩ መገለጥ አላችሁ ወይ? ይሄ እናንተ ራሳችሁ ለራሳችሁ የምትመልሱት ነው ማለት ነው። ሰው በኢየሱስ ለመዳን አጠቃላይ መገለጡ በፍጹም በቂ አይደለም። ይህንን ልትረዱ ያስፈልጋል። ሌላው ስለ እግዚአብሔር ማንነት መለያዎች አንዳንድ ነገር ልነግራችሁ እፈልጋለሁ። እግዚአብሔር የራሱ ማንነት ያለው አምላክ ነው። የራሱ ማንነት ያለው አምላክ ነው። ማንነቱን ማንም አላየውም። ማንነቱን ማንም አላየውም። ማንነቱን እንዴት አየነው ካልን፣ አንደኛ በተካፈልነው ባህሪ ነው። ሁለተኛ ደግሞ በተገለጠልን መገለጥ ነው። ሲገለጥልን ነው ያወቅነው። በባህሪው ሲገለጥ ነው ያወቅነው። ማንም ሰው ማንነቱን አላየም። ማንነቱ የሚታየው በባህሪው ነው። የማንነቱ መገለጫ ባህሪ ይባላል። ስለዚህ ከዚህ በመቀጠል የእግዚአብሔር ማንነትን በተመለከተና የእግዚአብሔርን ባህሪ አሳያችኋለሁ። ለምሳሌ እግዚአብሔር መንፈስ ነው። ማንነቱን ብንመለከት እግዚአብሔር መንፈስ ነው። መንፈስ የሆነውን አካል ስላላየን ነው እንጂ ስለሌለ አይደለም። እኛ ቁሳዊ የሆኑ ማንነቶች የተገጠሙ፣ ቁሳዊ የሆነ የስሜት ሕዋስ የተገጠመልን ስለሆነ በስሜት ሕዋሶቻችን አማካይነት ይህን ቁሳዊውን ዓለም ልንዳስስ እንችላለን፣ ልንረዳ እንችላለን። እግዚአብሔር ግን ከኛ ተፈጥሮ ውጪ የሆነ መንፈሳዊ ማንነት ያለው አምላክ ስለሆነ በቁሳዊ ማንነታችን እግዚአብሔርን አላየነውም። በቁሳዊ ማንነት እግዚአብሔርን ስላላየነው እግዚአብሔር የለም አይባልም። ሞኞች እግዚአብሔርን በልባቸው የለም ይላሉ ይላል። ስለዚህ እግዚአብሔር መንፈስ ስለሆነ በስጋዊ ዓይን አይታይም። ዮሐንስ 4:24 ላይ፣ እንደገናም ደግሞ ሐዋርያ ሥራ ምዕራፍ 17 ቁጥር 29 ላይ እግዚአብሔር በዓይን የማይታይ አምላክ እንደሆነ ይናገራል። ስለዚህ መንፈስ ነው ማለት ነው። ማንነቱ መንፈስ ነው። ሁለተኛ ማንነቱ ዘላለማዊ ነው። ዘላለማዊ ነው ማለት ጅማሬና ፍጻሜ የሌለው ለዘላለም የሚኖር አምላክ ነው። ዘላለማዊ ነው። ባልነበርንበት ዘመን የነበረ፣ በማንኖርበት ዘመን የሚኖር ነው። ያለ፣ የነበረ፣ የሚኖር ነው። ዘላለማዊ ነው። ጅማሬ የለውም፣ ፍጻሜ የለውም። ይህም በተመለከተ መዝሙረ ዳዊት 90 ቁጥር 2 ላይ፣ ዘፍጥረት 21 ቁጥር 33 ላይ፣ የሐዋርያ ሥራ ምዕራፍ 17 ቁጥር 24 ላይ እግዚአብሔር ዘላለማዊ አምላክ እንደሆነ ይናገራል። እንደሱ ያለ ዘላለማዊ አምላክ የለም ማለት ነው። ሶስተኛ ማንነቱን ስንመለከት ሁሉን አዋቂ ነው። ሁሉን አዋቂ ነው ማለት የማያውቀው የለም ማለት ነው። ስላለፈው፣ ስላሁን፣ ስለ ወደፊት፣ ስለ ፍጻሜ ከመጀመሪያው የሚያውቅ፣ በመረጃ የሚረዳ ሳይሆን፣ በመማር የሚረዳ ሳይሆን፣ ሰው ነግሮት የሚረዳ ሳይሆን፣ ማንም ሳይነግረው በሰው ልብ ውስጥ እንኳን ያለውን ሁሉ ነገር የሚያውቅ፣ ሁሉን ነገር የሚያውቅ ነው። በሱ ዘንድ የተሰወረ እውቀት የሚባል የሌለው አምላክ ነው። መዝሙረ ዳዊት 147 ቁጥር 4 ላይ፣ ማቴዎስ 11 ቁጥር 21 ላይ እና የሐዋርያት ሥራ ምዕራፍ 15 ቁጥር 8 ላይ እግዚአብሔር ሁሉን አዋቂ እንደሆነ፣ የልብን ስሜት ሐሳብ ሁሉ የሚመረምር አምላክ ስለሆነ እግዚአብሔርን በዚህ መልክ ልንረዳው ይገባል። በአራተኛ ደረጃ እግዚአብሔር ሁሉን ቻይ ነው። ዓለምን በመፍጠርና ሰዎችን በወንጌል ኃይል በማዳን አሳይቷል። ዓለምን ፈጥሯል። የሚታየውንና የማይታየውን ዓለማትን በቃሉ ብቻ ፈጥሯል። የሚታየውንና የማይታየውን ዓለማትን ከፈጠረበት ጊዜ ጀምሮ በቃላት ሊገለጡ የማይችሉ ብዙ ነገሮችን በዓለም ላይ በታሪክ ውስጥ ሰርቷል። እንደገና በመጨረሻ ላይ ደግሞ ዓለምን ከፈጠረበት ጥበብ ይልቅ የወደቀውን የሰውን ልጅ በማዳን የማዳን ኃይሉን ገልጧል። ስለዚህ አንዳንድ ሰዎች ምን ይላሉ? እግዚአብሔር ዓለምን ከፈጠረበት ጥበብ ይልቅ ዓለምን ያዳነበት ጥበብ ይበልጣል ይላሉ። ሰው በኃጢአቱ ከወደቀ በኋላ ለአንዴና ለዘላለም ያለምንም ስርየት ያለምንም ይቅርታ መቅጣት ሲችል፣ መፍረድ ሲችል፣ መኮነን ሲችል የሰውን ልጅ አድኗል። ይህም በተመለከተ ዘፍጥረት 1 ቁጥር 11 ላይ፣ ሮሜ 1:16 ላይ፣ ዕብራውያን 1 ቁጥር 3 ላይ ይህንን ሐሳብ እንመለከታለን። እግዚአብሔር ሁሉን ቻይ ስለሆነ ነው የፈጠረው፣ ሁሉን ቻይ ስለሆነ ነው ያዳነን ማለት ነው። አምስተኛ በሁሉ ስፍራ የሚገኝ አምላክ ነው። ከእግዚአብሔር ወዴትም በመሄድ ማምለጥ አይቻልም። ማለት ሁሉም ስፍራ እግዚአብሔር ነው ማለት አይደለም። ሁላችንም እንደምናውቀው የእግዚአብሔር ዙፋን በላይ በሰማይ ነው። ግን አሁን እግዚአብሔር ሆይ ብዬ ስጠራው በጠራውበት በዚያች ቅጽበት የፈለገውን ማድረግ የሚችል አምላክ ነው። እግዚአብሔር የማይደርስበት የለም። ሁሉ ቦታ እግዚአብሔር ነው ማለት ሳይሆን እግዚአብሔር ዙፋኑ በሰማይ ነው፣ መቅደሱ በሰማይ ነው፣ የሚገኘው በሰማይ ነው። ነገር ግን በአንድ ጊዜ በሚጠራበት በዚያች ቅጽበት በሁሉም ስፍራ መገኘት የሚችል አምላክ እንደሆነ እንመለከታለን ማለት ነው። ስለዚህ ይህንን ማወቅ ይገባል። መዝሙረኛው ዳዊት በመዝሙረ ዳዊት 139 ቁጥር 7 እስከ 12 ባለው ክፍል ላይ ከእግዚአብሔር በፍጹም ማምለጥ እንደማንችል ይናገራል። ከእጁ ማንም ሊያድነን አይችልም። ከእጁ ማንም ሊያጠፋን እንደማይችል ሁሉ ከእጁ ማንም ሰው ሊያድን እንደማይችል መጽሐፍ ቅዱሳችን ይናገራል። ስለዚህ እግዚአብሔር በሁሉ ስፍራ ይገኛል። ይሄ ማለት ምን ማለት ነው? በምን አይነት ሁኔታ ውስጥ እንዳላችሁ፣ በምን አይነት ችግር ውስጥ እንዳላችሁ፣ በምን አይነት ተግዳሮት ውስጥ እንዳላችሁ፣ በምን አይነት ኃጢአት ውስጥ እንዳላችሁ፣ ልባችሁ ውስጥ ምን እንደምታስቡ ማንም ሳይነግረው እግዚአብሔር በልባችሁ ውስጥ ያለውን አይደለም የምታስቡትን ለወደፊት እንኳን የምታስቡትን ያውቃል ማለት ነው። በሁሉ ስፍራ ነው የሚገኘው እግዚአብሔር። ስድስተኛ፣ እግዚአብሔር ከሁሉ በላይ ነው። ከሁሉ በላይ ነው። ከአማልክት፣ ከኃያላን፣ ከስልጣናት ሁሉ በላይ ነው። በሰማይ፣ በምድር፣ ከምድር በታች ካሉት ከየትኛውም ኃይላት፣ ከየትኛውም ስልጣናት፣ ከየትኛውም ግዙፍ ነን ከሚሉ አማልክት ሁሉ በላይ ነው። ከእግዚአብሔር ጋር እንደ ፖለቲካ ፓርቲ ጎን ለጎን ተቀምጦ የሚከራከረው፣ የሚሞግተው፣ የሚወዳደረው የለውም ማለት ነው። እግዚአብሔር ብቻውን ከሁሉ በላይ ሆኖ ይኖራል። በአማልክት መካከል እንደ እግዚአብሔር ያለ የለም። በአማልክት ዘንድ የተፈራ፣ በአማልክት ዘንድ የተከበረ፣ አማልክት ሁሉ የሚንቀጠቀጡለት የአማልክት ሁሉ አምላክ፣ የጌቶች ሁሉ ጌታ የሆነ አምላክ ነው። ስለዚህ ወገኖቼ፣ ምናልባት የቤት አምላክ የሚባል የሚያስጨንቃችሁ፣ ከዘር ማንዘር ሲወርድ ሲዋረድ የመጣ ዘራችሁን የጨረሰ፣ እንደገና ከሱ ፈቀቅ ብል ይጨርሰኛል ብላችሁ የምትፈሩ፣ እንደ እግዚአብሔር ያለ ብርቱ ኃይል ያለው አምላክ የለም። ስለዚህ ወደዚህ ጌታ ኢየሱስ ክርስቶስ እንድትመጡ በጌታ ፍቅር ላበረታታችሁ እወዳለሁ። እግዚአብሔር ከሁሉ በላይ እንደሆነ ኤፌሶን ምዕራፍ 1 ቁጥር 11 ላይ፣ ሮሜ ምዕራፍ 9 ከቁጥር 19 እስከ 21 ባለው ክፍል ላይ እግዚአብሔር ከሁሉ በላይ እንደሆነ ይናገራል። ስለዚህ ማንነቱን በተመለከተ ስድስት ነጥቦችን አንስቼላችኋለሁ። መንፈስ ነው፣ ዘላለማዊ ነው፣ ሁሉን አዋቂ ነው፣ ሁሉን ቻይ ነው፣ በሁሉ ስፍራ ይገኛል፣ ከሁሉ በላይ ነው። እነዚህን የእግዚአብሔር የማንነት መገለጫዎችን ማንም ሰው አልተካፈለም። የእግዚአብሔር ብቸኛ ናቸው። የእግዚአብሔር ብቸኛ ናቸው። ማንም ሰው አልተካፈለም። ማንም ሰው አልተካፈለም። የእግዚአብሔር ምኑ ናቸው? ብቸኛ ናቸው። ስለዚህ እነዚህ ማንነት ያሉት እግዚአብሔር በባህሪው ራሱን ገልጧል። ባህሪያቶቹ ደግሞ አንደኛ ለሰው ያካፈላቸው ባህሪያቶች አሉ፣ ለሰው ያላካፈላቸው ባህሪያቶች አሉ። እንግዲህ እግዚአብሔርን በባህሪው እንኳን እናውቃለን ብለን የምንለው በተገለጠውና በተካፈልነው ባህሪያቶቹ ብቻ ነው። በተገለጠውና በተካፈልነው ባህሪያቱ ብቻ ነው።
ከተካፈልነውና ከተገለጠው ባህሪ ውጪ እግዚአብሔርን አናውቀው። እግዚአብሔርን በእግዚአብሔርነቱ ለማወቅ እግዚአብሔር መሆን ያስፈልጋል። እግዚአብሔርን መሆን የሚችል የለም። እግዚአብሔር ብቻውን እግዚአብሔር ነው። ስለዚህ እግዚአብሔር እግዚአብሔር ስለሆነ የምናውቀው ማንነቱን በማየት አይደለም። ማንነቱ ማንም አላየም። ማንነቱ በባህሪያቶቹ ተገልጠዋል። ባህሪያቶቹ ለሁለት ይከፈላሉ። የእግዚአብሔር ብቸኛ ባህሪያቶች፣ እግዚአብሔር ዘንድ ብቻ የሚገኙ ባህሪያቶች አሉ። ለሰው ያካፈላቸው ባህሪያቶች አሉ። ከፍጥረታት ሁሉ የሰውን ልጅ ልዩ የሚያደርገው ምንድን ነው ካላችሁኝ፣ ለሰው ያካፈለው ባህሪ አለ። ሰው የመለኮት ባህሪ ተካፋይ ነው። ማንነት ተካፋይ አይደለም። ማንነት የእግዚአብሔር ብቻ ነው። እኛ በእግዚአብሔር መልክና ምሳሌ የተፈጠርን ነን። የማንነቱ መገለጫ የሆነውን ባህሪያቱን ተካፍለናል። ከማንነቱ የሚወጣውን ባህሪ ተካፍለናል። በእኛ ውስጥ የሚገለጠው የእግዚአብሔር ባህሪ የእግዚአብሔር የማንነቱ መገለጫ የሆነ ባህሪ እንጂ እግዚአብሔርን ተክቶ ራስን እግዚአብሔር ማድረጊያ ራስን መግለጫ አይደለም። ስለዚህ በእግዚአብሔር መልክና ምሳሌ ስንፈጠር የማይታየውን እግዚአብሔርን ለመግለጥ ነው የተፈጠርነው ማለት ነው። የእግዚአብሔር የባህሪው መገለጫዎች ነን ማለት ነው። ስለዚህ ከተካፈልናቸው ባህሪያቶች መካከል አንደኛው ፍቅር ይባላል። ፍቅር ነው። የእግዚአብሔር ፍቅር በምንም ላይ የማይመሰረት ተግባራዊ የሆነ ፍቅር ነው። በጣም በሚገርም ሁኔታ በዚህ ትምህርት ላይ አንድ ነገር ላስተላልፍላችሁ እወዳለሁ። እግዚአብሔር እኔና እናንተን ከፈጠረን በኋላ ወይም ከተወለድን በኋላ አይደለም የወደደን። የመውደድ ግዴታ ስላለበት ሳይሆን የወደደን አስቀድሞ በመጀመሪያ አስቦ ነው እኔና እናንተን የፈጠረን። He created us out of his love። ፍቅር ግድ ብሎት ነው የፈጠረን። ፍቅር ግድ ብሎት ከፈጠረን ለምን ፈጠረን ካልን ሊወደን ነው የፈጠረን። ሊወደን ፈጠረን እና ወደቅንበት። ስንወድቅበት ደግሞ መጥቶ አዳነን። ያዳነበት ምክንያት ደግሞ ለመውደድ ነው። እግዚአብሔር ፍቅርና ፍቅር እንጂ ከፍቅር ውጪ ምንም መሆን አይችልም። መልካምና መልካም እንጂ ከመልካም ውጪ ምንም መሆን የማይችል የፍቅር አምላክ ነው ማለት ነው። ስለዚህ ከባህሪያቶቹ መካከል አንዱ ፍቅር ነው። እግዚአብሔር በብሉይ ኪዳንም በአዲስ ኪዳንም የተገለጠው ብዙ ባህሪያቶች አሉ። ከብዙ ባህሪያቶች መካከል በመጽሐፍ ቅዱስ እግዚአብሔር ራሱን ለሰው ልጆች የገለጠበት ባህሪ ፍቅር ይባላል። ስለዚህ ፍቅር የእግዚአብሔር የማንነቱ መገለጫ የሆነ ባህሪ ነው። የዚህ ፍቅር ደግሞ ተካፋይ ነን። ተወደናል። ፍቅር በሆነው አምላክ እሱን እንወደዋለን፣ ሰዎችን እንወዳለን፣ የማያምኑትን እንወዳለን። ስለዚህ የፍቅሩ ባህሪያት መገለጫዎች ነን። የፍቅሩ መገለጫዎች ነን። ፍቅር በእኛ ነው ለሰዎች የሚገለጠው ማለት ነው። በዚህ ፍቅር እኛ በተካፈልነው ፍቅር የማንነቱ መገለጫ በሆነው በፍቅር እግዚአብሔርን አውቀነዋል። በፍቅር ነው እግዚአብሔርን ያወቅነው። ሁለተኛው ቅዱስ ነው። ቅዱስ ማለት ከኃጢአት የተለየ ምናምን ማለት አይደለም። እግዚአብሔርን ሲጀመር ኃጢአት አያውቀውም። የትኛውም ዓለምን የሚያጥለቀልቅ አመፅና እርኩሰት፣ ክፋት ቢኖር እግዚአብሔር እዚያ ውስጥ ገብቶ በአመፅ ሊረክስ፣ በአመፅ ሊያምፅ የማይችል የተቀደሰ አምላክ ነው። ቅዱስ የሚለው ቃል ከምንም የተለየ ማለት ነው። ከአማልክት፣ በምድር ላይ ካሉ፣ በሰማይ ካሉ፣ ከምድር በታች ካሉ ከየትኛውም ነገር አቻ፣ አምሳያ፣ እኩያ የሚሆነው የሌለ የተለየ አምላክ ነው ማለት ነው። ክብር ለአምላካችን ለእግዚአብሔር። ኃጢአትን ማድረግ የማይችል፣ ከክፋት የራቀ፣ ኃጢአትን ማድረግ አይችልም። የተለየ አምላክ ማለት ነው። ቅድስና የእግዚአብሔር ባህሪያቶች ነው።
ሶስተኛው እግዚአብሔር እውነት ነው። እውነት ማለት እውነተኛ ማለት አይደለም። እውነተኛ ማለት እውነትን ገንዘቡ ያደረገ፣ ሊዋሽ የሚችል ማለት ነው። እግዚአብሔር ግን መዋሸት የማይችል እውነት የሆነ አምላክ ነው። መዋሸት የሚባል ነገር የማይችል እውነት ነው። ሰው እውነት መሆን አይችልም። እውነተኛ መሆን ይችላል። እውነተኛ ሆኖ at the same time ይዋሻል። እግዚአብሔር ግን እውነት ነው። የተናገረውን የሚፈጽም ነው። ሮሜ ምዕራፍ 3 ቁጥር 4 ላይ እና ዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ ይህንን ሐሳብ ይናገራል። ሌላው አራተኛው የእግዚአብሔር ባህሪ እግዚአብሔር ጻድቅ ነው። የሰውን ፊት አይቶ ሳያደላ በእውነት የሚፈርድ ጻድቅ ነው። ይሄ የእግዚአብሔር ባህሪ ነው። ለሰው ያካፈለው ባህሪ ነው። መዝሙረ ዳዊት 19 ቁጥር 9 ላይ፣ መዝሙረ ዳዊት 116 ቁጥር 5 ላይ፣ መዝሙረ ዳዊት 45 ቁጥር 17 ላይ፣ ኤርምያስ 21:1 ላይ ያሉት እነዚህ verse ኦች፣ እነዚህ ጥቅሶች የሚያመለክቱት እግዚአብሔር ጻድቅ ነው፣ የማያደላ ነው። እግዚአብሔር በጽድቅ የሚፈርድ አምላክ እንደሆነ ያሳያል። እንግዲህ ይሄ አራተኛው የእግዚአብሔር ባህሪ ነው ማለት ነው። አምስተኛው እግዚአብሔር አይለወጥም። በእርሱ ዘንድ መለወጥ የሚባል ነገር የለም። ያዕቆብ 1:17 ላይ፣ ኢሳይያስ 46 ከ9 እስከ 10 ባለው ክፍል ላይ፣ ሚልኪያስ 3:6 ላይ እግዚአብሔር የማይለወጥ አምላክ እንደሆነ ያሳያል። እንግዲህ እነዚህ ባህሪያቶች እግዚአብሔር ለሰው ያካፈላቸው፣ በሰው ውስጥ የስብዕናውን ያህል የሚገኙ፣ በእግዚአብሔር ውስጥ ግን የእግዚአብሔርነቱን ያህል ከሰው ላቅ ባለ ሁኔታ የሚገኙ ናቸው። በሰው ውስጥ የሰውን ያህል፣ በእግዚአብሔር ውስጥ የእግዚአብሔር ባህሪያት የእግዚአብሔርነቱን ያህል ነው የሚታዩት። ስለዚህ ሰው ከእግዚአብሔር ተካፈለ ሲባል እኩል የእግዚአብሔር ባህሪያት በእግዚአብሔር የሚገለጠውን ያህል በሰውም እኩል ይገለጣሉ ማለት አይደለም። በእግዚአብሔር ውስጥ የእግዚአብሔርነቱን ያህል ሲገለጡ፣ በእኛ ውስጥ ደግሞ የሚገለጡት የእኛነታችንን ያህል ነው፣ ውስን ነው ማለት ነው። ምክንያቱም እግዚአብሔር የእግዚአብሔርነቱን ያህል ነው የራሱን ፍቅር የሚገልጠው። ስለዚህ እነዚህ አምስት ባህሪያቶችን ተመልክተናል። ጠቅለል ባለመልኩ ይህንን ትምህርት ስናጠቃልለው እግዚአብሔርን ማወቅ የምንችልበት ብቸኛው መንገድ በባህሪያቱ ለሰው ልጆች ሲገልጥ ብቻ ነው፣ ሲገለጥ ብቻ ነው። በአካል ቢገለጥ፣ በማንነቱ ቢገለጥ ማንም ሰው በፊቱ ሊቆም ስለማይችል እግዚአብሔር በማንነቱ ራሱን አይገልጥም። የሚገልጠው የማንነቱ መገለጫ በሆነው ባህሪው ነው። በአዲስ ኪዳንም በብሉይ ኪዳንም እግዚአብሔር ለሰው የተገለጠበት መንገድ ፍቅር ነው። ፍቅር ነው። በጣም አስገራሚና አስደናቂ ደግሞ ተግባራዊ የሆነ ፍቅር ነው። ስለዚህ እግዚአብሔርን በማንነቱ ሳይሆን የምናውቀው የማንነቱ መገለጫ በሆነው በባህሪው አማካይነት ማንነቱን እናውቃለን ማለት ነው። ያለ እግዚአብሔር ባህሪ መገለጥ እርሱን ማወቅ ፈጽሞ አይቻልም። ስለዚህ ያለ እግዚአብሔር ባህሪ መገለጥ የእግዚአብሔርን ማንነት ማወቅ ስለማይቻል እሱ ራሱን ለእኛ በባህሪው ገልጧል። እኛ የእግዚአብሔርን ባህሪ ለሰዎች ስንገልጥ የማይታየውን አምላክ ማንነቱን በእኛ ውስጥ በሚገለጠው ባህሪው እሱን ያውቁታል ማለት። ስለዚህ በክርስቶስ ኢየሱስ አምነን ከዳንን በኋላ ምድር ላይ የምንኖርበት ዋነኛ ዓላማ፣ ዋነኛው ምክንያት ምንድን ነው ሲባል የማይታየውን አምላክ ለሰዎች ሁሉ እንድንገልጥ ነው ማለት ነው። ስለዚህ ይሄ በጣም መሰረታዊ ነው። ፍቅርን የምንገልጥ መሆን አለብን። የተጠራ ነው የእርሱን በጎነት እንድንናገር ነው።
የእሱን መልካምነት እንድንናገር ነው። የእሱን ሰውን ወዳድነቱን ለመናገር ነው። ለሰው ሟችነቱን ለመናገር ስለተጠራን ልክ እንደተጠራንበት ዓላማ ልንመላለስ ይገባል። ስለዚህ ባህሪው በእኛ ውስጥ መታየት አለበት ማለት ነው። በሰዎች ውስጥ ክርስቶስን አይተን ወደ ጌታ እንደመጣን ሁሉ ሰዎች በእኛ ውስጥ አይተው ነው ክርስቶስ ጋር የሚመጡትን እንጂ ጌታን እዩት፣ ጌታን ተመልክ፣ ጌታን ማንም አላየውም። ጌታን ማንም አያየውም። ጌታ በሰው ለሰው የሚታየው በሰው በኩል ስለሆነ የእሱን ማንነት መገለጫ የሆነውን ባህሪ ለሰዎች ልንገልጥ ይገባል ማለት ነው። ስለዚህ የእግዚአብሔር አጠቃላይ ባህሪያቶች ደግሞ በአንድነት ይሰራሉ። ለምሳሌ አሁን እኔን እየተቆጣኝ እያለ እናንተን ወዳችኋለሁ ሊል ይችላል። ሰው ለምሳሌ እየተቆጣ እያለ መውደድ አይችልም። እየወደደ እያለ መቆጣት አይችልም። ስሜቱ ይለዋወጣል፣ ባህሪው ይለዋወጣል። ሁሉንም አንድ ጊዜ consider አያደርግም። የተናደደ ሰው መልካም ነገርን ሁሉ ይረሳል። የተደሰተ ሰው ክፉ ሁሉን ይረሳል። እግዚአብሔር ግን ጻድቅ ስለሆነ፣ ቅዱስ ስለሆነ ሁሉም ባህሪያቶች አንድ ላይ ናቸው። አንድ ሀገር ላይ ልጆቼ አዝኜባችኋለሁ እያለ እዚህ ጋር ደግሞ እኔ ወድጃችኋለሁ ደስ ብሎኛል ብሎ መናገር ይችላል። ስሜቱን የሚፈራረቅበት አምላክ አይደለም። ባህሪያቶቹ ሁሉ እየወደደ ይቆጣል፣ እየተቆጣም ይወዳል ማለት ነው። ይህንን ልናስተውል ይገባል። እንደ ሰው አይደለምና። ሌላው እየወደደን ይቀጣናል፣ እየቀጣን ይወደናል። ለምሳሌ እኛ ስናጠፋ ይቆጣናል። አባት የሚወደውን ልጁን ለማቅናት እንደሚቆጣ እግዚአብሔርም እኛን ምን ያደርገናል? ይቀጣናል። የሚቀጣን ግን ስለሚወደን ነው። ስለሚወደን ይቀጣናል፣ እየቀጣንም ደግሞ ይወደናል። በገዛ እጁ እየቀጣን ይወደናል፣ እየወደደንም ደግሞ ይቀጣናል። እየወደደኝ አይቀጣኝም ማለት አንችልም። እየወደደን ይቀጣናል፣ እየቀጣንም ደግሞ ይወደናል። ስለነበረን ጊዜ የአምላካችን የእግዚአብሔር ስም ከዘላለም እስከ ዘላለም ድረስ የተባረከ ይሁን። ሁላችንም አብረን እንጸልይና እንጨርሳለን። እግዚአብሔር አምላክና አባት ሆይ፣ በጌታ በኢየሱስ ክርስቶስ ስም እጅግ አድርጌ አመሰግንሃለሁ። ስላስተማርከን ትምህርት ስምህ ለዘላለም የተባረከ ይሁን። እግዚአብሔር ሆይ፣ በተናገርከን በዚህ በእውነት ቃል በቀሪው የሕይወት ዘመናችን ስር ሰደን ቆመን የማይታይ አምላክ የሆንከውን ያንተን ባህሪ፣ በእኛ ውስጥ የተገለጠውን ባህሪን እየገለጥን ቀሪውን ዘመናችንን በአንተ ቤት አንተን ደስ እያሰኘን መኖር እንድንችል እንድትረዳን እጸልያለሁ። ክብር በሰማይ በምድር ላንተ ይሁን፣ በጌታ በኢየሱስ ክርስቶስ ስም አሜን። የእግዚአብሔር ጥበቃ፣ የእግዚአብሔር ባርኮት፣ የእግዚአብሔር አብሮነት ከሁላችሁም ጋር ይሁን። ሻሎም። እወዳችኋለሁ። በሚቀጥለው ጊዜ ክፍል 7፣ ማለት ክፍል 7ን ይዤላችሁ እቀርባለሁ። ተባረኩልኝ።